ያልተሄደበት።
ሰላም ጤና ይስጥልን። እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? የሐምሌ ወር ያው እየተገባደደ እንደውም እየተቋጨ ነውና እንዴት አሳለፋችሁት? የመምህራን የተማሪዎች የቀጣዩ ዓመት የትምህርት ዝግጅት እንዴት ነው? ማንበቡስ እንዴት ሰነበተ? እንዴት ናችሁ? ዛሬ ያው በተለመደው ሰዓት ተገኝተናል። ፕሮግራማችን አዋሽ ኤፍኤም 90.7 ራዲዮ፣ የፕሮግራሙ ደግሞ ያልተሄደበት ነው። ዛሬ በአጋጣሚ ሳሙኤል ሙሴ በስራ ምክንያት አልተገኘም። ስቱዲዮ እኔ ያለሁት እኔ ሀይርዲን ከዲር ነኝ እና እንደተለመደው ዛሬ መረጃዎችን በማስቀደም ወደ ፕሮግራማችን እንሄዳለን ማለት ነው። የትምህርት መጻሕፍት መቀየራቸውን የአዲስ አበባ ትምህርት ቢሮ አስቀድሞ ማሳወቅ ሲገባው ባለማድረጉ ወላጆች የልጆቻችንን የቀጣይ ዓመት መጻሕፍትን እየገዛን ነው ሲሉ ቅሬታቸውን አሰምተዋል። ከቅሬታው አዘል አስተያየት ሰጪ ወላጆች መካከል አንደኛው ወላጅ እንደተናገሩት ለሶስተኛ ክፍል ተማሪ ልጃቸው የመመዝገቢያና የመጻሕፍት ክፍያ ለመፈጸም በሄዱበት እጅግ የተጋነነ ገንዘብ ስለተጠየቁ ለምን ብለው ጥያቄ ባቀረቡበት ወቅት የዋጋ ጭማሪ ምክንያቱ አንዱ መንግስት የመጽሐፍን ዋጋ ስለሚጨምር ነው መባላቸውን፣ መጽሐፍቱን ከታላላቆቻቸው እንወስዳለን ወይም በልባችን በፈቀደው ቦታ እንገዛለን ማለታቸውን ተከትሎ አስቀድሞ የተማሪዎችን ቁጥር መላካቸውን ከዚያም የመግዛት ግዴታ እንደሆነ መጽሐፍቱም ተቀይሯል የሚል ምላሽ እንደተሰጣቸው ወላጆች አብራርቷል። በእርግጥ እውነታውን ከሌሎች ትምህርት ቤቶችና ከአዲስ አበባ ትምህርት ቢሮ ማጣራት እንደተቻለው እውነትም ከአንደኛ እስከ ሰባተኛ ክፍል የመማሪያ መጻሕፍት ከ2015 ዓ.ም. ጀምሮ በአዲሱ ስርዓተ ትምህርት መቀየራቸው ተረጋግጧል። እናም በርካታ ወላጆች ከመጻሕፍት መደብሮች ከየመንገዱ መጻሕፍቶችን እየገዙ ስለሆነ ላላስፈላጊ ወጪ እየተዳረጉ እንደሚገኙ ጠቁመው ከማንም በላይ ትምህርት ቢሮ ኃላፊዎችም ሆኑ ትምህርት ቤቶች አስቀድመው ለወላጆች ማሳወቅ ሲገባቸው ጉዳዩን በቸልታ ማለፋቸው ኃላፊነት የማይሰማቸው መሆናቸውን ወላጆች በቅሬታ ገልጸዋል። ሌላው መረጃችን የተማሪዎች ማርች ባንድ ትንሣኤ ይላል። ተማሪዎች ከትምህርታቸው ጎን ለጎን ክህሎታቸውን የሚያዳብሩበት አንዱ ማዕከል እንደሆነ የሚጠቀስለት የተደራጀ የተማሪዎች የሙዚቃ ባንድና ማርች ባንድ ከ43 ዓመታት በፊት ከነበረባቸው ትምህርት ቤቶች መካከል አንዱ የሆነው ዳግማዊ ምኒልክ አጠቃላይ ሁለተኛ ደረጃ ትምህርት ቤት በትምህርት ቤቱ ከ43 ዓመታት በፊት ተቋርጦ የነበረው የተማሪዎች ማርች ባንድ ዘንድሮ ትንሣኤውን አውጇል ተብሏል። 50 ተማሪዎችን በማሰልጠን ስራ መጀመሩን የሚናገሩት የሙዚቃ ሙያተኛውና መምህር ሌተናል ኮሎኔል ሲሳይ ፍቃዱ ለትንሣኤው ምክንያት ሆነዋል። ሙያተኛው የግል ሙዚቃ መሳሪያቸውን ተማሪዎች በነጻ እንዲጠቀሙባቸው በማድረግና ስልጠና በመስጠት የተማሪዎች ማርች ባንድ እንዲጠናከር ሰፊ ጥረት በማድረግ ላይ ይገኛሉ። የሙዚቃው መሳሪያዎች ጡረታ ከወጡ በኋላ እንደገዛቸው የገለጹት ሌተና ኮሎኔል ሲሳይ ፍቃዱ ተማሪዎችን በፍላጎታቸው መሰረት በመመልመል በነጻ ስልጠና በመስጠት ላይ መሆናቸውን ያሳወቁ ሲሆን ተማሪዎቹም ባገኙ ስልጠና መሰረት በተማሪዎች ማርች ባንድ መቋቋም ላይ የድርሻቸውን እየተወጡ ይገኛሉ ብለዋል። አክለውም በሌሎች ትምህርት ቤቶች ላይም እንዲስፋፋ በትኩረት ሊሰራበት ይገባል ብለዋል። በስልጠናው የተሳተፉ ተማሪዎችም በስልጠናው ደስተኛ መሆናቸውን በመግለጽ ለሌተና ኮሎኔል ፍቃዱና ለትምህርት ቤቱ ምስጋና አቅርበዋል። በአዲስ አበባ ከተማ አስተዳደር በሚገኙ ትምህርት ቤቶች ከ43 ዓመታት በፊት የሙዚቃ ትምህርት በማጠናከር ተማሪዎች በፍላጎታቸው በትምህርት ቤት ውስጥ የተቋቋሙ የተማሪ ባንዶችና ማርች ባንዶችን እንዲቀላቀሉ በማድረግ በዘርፉ ለአገር ፈርጥ የሆኑ ታዋቂ ሙዚቀኞችን ለማፍራት መቻሉም ተጠቁሟል። ተያይዞም በቀረበው መረጃ እንደተጠቀሰው የድሬዳዋ ከተማ አስተዳደር ትምህርት ቢሮ የተማሪዎች ማርች ባንድ በአዲስ አበባ ከተማ አስተዳደር በሚገኘው ዳግማዊ ምኒልክ አጠቃላይ ሁለተኛ ደረጃ ትምህርት ቤት ከሚገኘው የተማሪዎች ባንድ ጋር የልምድ ልውውጥ አካሂደዋል። በልምድ ልውውጡ ላይ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ተወካይ የሆኑት አቶ አስራት ሽፈራው መሰል ተግባራት መጠናከር እንዳለባቸው በመግለጽ ለድሬዳዋ አስተዳደር ትምህርት ቢሮ የተማሪዎች ማርች ባንድ እዚህ ድረስ በመምጣት ላካፈለው ልምድ ምስጋና አቅርበዋል። የልምድ ልውውጡ ያስተምረናል ያሉት አቶ ግርማ ገመቹ የዳግማዊ ምኒልክ አጠቃላይ ሁለተኛ ደረጃ ትምህርት ቤት የተማሪዎች ማርች ባንድ ረዳት አሰልጣኝ ናቸው። አቶ ግርማ አክለው የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በቀጣይ የተማሪዎችን ማርች ባንድን ለማጠናከር ሰፊ ድጋፍ እንደሚያደርግ እምነቴ ነው ብለዋል።
በልምድ ልውውጡ ወቅት የድሬዳዋ ከተማ አስተዳደር ትምህርት ቢሮ የሙዚቃ ስርዓተ ትምህርት ባለሙያና የማርች ባንድ መስራችና አሰልጣኝ አቶ ዳንኤል ታደሰ ብሩ እና የተለያዩ ሙዚቀኞች አነቃቂ ንግግርና መልእክት ለሁለቱም ተማሪዎች አስተላልፈዋል የሚለው የዛሬው መረጃችን ነው። ቀጥለን ያው ወደ ዕለቱ ፕሮግራም እናልፋለን። ባለፈው ሳምንታት የጀማመርናቸው የተለያዩ ሃይማኖቶች መመሪያ የሆኑ መጻሕፍቶች የየእምነቱ ሊቀ ሊቃውንቶች ለዘመናዊ ትምህርት ያበረከቱትን አስተዋጽኦ ምን ነበር? በመንፈሳዊ ትምህርቶች ለዓለማዊ ትምህርት ወይም እውቀት ያስገኙት ፋይዳ ወይም የዘረጉ ሽግግር እንዴት ነበር? በሚቀርበው ትምህርት ተኮር ፕሮግራም ላይ እውቀትን የሚያበለጸጉ ጉዳዮችን፣ አገር በቀል እውቀቶችን እንዲጎሉ በሚደረገው ጥረት ውስጥ ቤተ እምነቶች ለዘመናዊ ትምህርት አስፈላጊነት የሰጡትን ትርጓሜና አበርክቶ እንዲሁም ትሩፋቱን በተመለከተ የተለያዩ መረጃዎችን በማገላበጥና ሊቃንን ስቱዲዮ ድረስ በመጋበዝ በርካታ ትምህርታዊ ቁም ነገሮችን ለመዳሰስ ሞክረናል። በሚቀጥሉ ፕሮግራሞቻችን የሌሎችን ቤተ እምነቶች ለዘመናዊ እውቀት ያኖሩትን አሻራ ለማየት እንሞክራለን። ያው እንደምታስታውሱት ጊዜው ክረምት በመሆኑ ስለ መጻሕፍት አንዳንድ ነገሮችን ስናነሳ ቆይተናል። አሁንም ከክረምቱ ጋር ተያይዞ ተማሪዎቹም ሆኑ መምህራን ሳይዘናጉ በተጠናከረ ሁኔታ እንዲያነቡና ሁሌም ለአዳዲስ እውቀት ራሳቸውን እንዲያዘጋጁ፣ ሌላውንም ማህበረሰብ ከቤቱ ተቀምጦ ዓለምን ምስጢር እንዲያውቅ፣ ዘመኑን እንዲገነዘብና እንዲሰለጥን፣ መጽሐፍን ያለመታከት እንዲያነብ፣ እንዲያውም ኢትዮጵያ ታንብብ እያለን ጥሪ ማድረጋችን ይታወሳል። ዛሬ የሚሰመርበትና እናንብብ እንላለን። ሁሌም መማር አታቁሙ፣ ምክንያቱም ሕይወት ሁሌም ማስተማሩን አታቆምምና የሚለው መልእክት ያው በድጋሚ ለማስታወስ ነው። መምህራንና ተማሪዎች፣ የትምህርት ማህበረሰቡ፣ በአጠቃላይ ሁሉም ኢትዮጵያዊ ዜጎች የሚያዳምጡትና በነጻነት የሚሳተፉበት ፕሮግራም እንደመሆኑ ሀሳብ አለኝ የምትሉ አድማጮች በአጭር ጽሁፍ መልእክት መጻፊያ 6804 ጻፉልን ወይም በ011 55 43 316 ወይም መጨረሻውን 19 አድርጋችሁ ደውሉልን። ሀሳባችሁን በታላቅ አክብሮት ተቀብለን እናስተናግዳለን። በትምህርት ላይ አዲስ ለውጥ ያስገኙ ባለተሰጥኦች የሚበረታቱበት፣ አገር በቀል እውቀቶች የሚጎሉበት፣ ጥናታዊ ጽሁፎች የሚቀርቡበት ትምህርታዊ ዝግጅት ነው። ለትምህርት ጥራትና መስፋፋት የታገሉ መምህራንን፣ ግለሰቦችን፣ ተቋም የሚዘከርበትና የሚመሰገንበት በመሆኑ የፕሮግራማችን አንኳር ርዕሰ ነጥብ ትምህርት እንደመሆኑ በትምህርትና በትምህርት ማህበረሰቡ ላይ ልዩ ትኩረት በማድረግ ዛሬ ትምህርትና ሴቶችን እንቃኛለን። በኢትዮጵያ ታሪክ እቴጌ መነን ትምህርት ቤት በጊዜው ሴቶች ተማሪዎች ብቻ የሚማሩበት ትምህርት ቤት ነበር። ይሁን እንጂ በወቅቱ የነበሩ ሴት ተማሪዎች የነበረባቸው ተጽዕኖ እጅግ ከፍ ያለ ስለነበረ ከባህላዊና ሃይማኖታዊ የኑሮ ደረጃ ምክንያቶች የሴት ተማሪዎች ቁጥር እጅጉን ዝቅተኛ እንዲሆን ያደረጉ ምክንያቶች ነበሩ። በወቅቱ የነበረው የኢትዮጵያ ባህል ሴት ልጅ ባል እንጂ ትምህርት ምን ያደርግላታል የሚባልበት ዘመን ስለነበር በርካታ ሴቶች የትምህርት ዕድል ተነፍገው ቆይተዋል። ባለፉት ዘመናት ሴት ልጆች ባለ ዕድሜ ጋብቻ ዕድላቸው በሌሎች ሰዎች መዳፍ እንዲሆን ተደርጓል። ከ10 ዓመት በታች የሆኑ ሕፃናት ጭምር ለትዳር ሲታጩ ኖረዋል። በሴቶች ላይ የሚደርሱ የተለያዩ ጎጂ ባህላዊ ድርጊቶች ወደ ትምህርት ቤት እንዳያመሩ እንቅፋት ሆኗል። በታሪክ የተመለከትነው ጅምር ሙከራ ብናወጋ ለተነሳንበት ርዕስ መልካም ስለሚሆን በዛው ዘመን ቤተሰቦቻቸው ወደ ትምህርት ቤት ለመላክ ፈቃደኛ ልጆቻቸውን መርቀው የሚሸኙ ጥቂትና ውስን ወላጆችና አንዳንድ ቤተሰቦች ሴት ልጃቸው ትምህርት ቤት እንድትሄድ ከፍተኛ ግፊት የተደረገበት ሁኔታ የነበረ ቢሆንም ልጆቻቸው የመማር ፈቃደኝነታቸው አናሳ ነበረ። ምክንያቱም በአካባቢው ከሚገኙ አንዳንድ ሃይማኖታዊና ባህላዊ ተጽዕኖዎች አኳያ ከእውቀት ይልቅ በማይምነት ጎዳና ዳክረዋል። አስቸጋሪውን ውጣ ውረድ ተቋቁመው ከትምህርት ማዕድ ተቋድሰው እውቀትን በመቅሰም ከፍተኛ ደረጃ ላይ የደረሱ ሁለት ሶስት ተብለው በጣት የሚቆጠሩ ሴቶች መኖራቸው እሙን ነው። እነዚህ ሴቶች ምናልባትም ትምህርት ለማግኘት ከእውቀት ለመድረስ ምን ያህል ነገር እንደፈጃቸው፣ ምን ያህል አሳር እንደቆጠሩ ምስክርነታቸው ሲሰጡ ተደምጧል። እጅግ አታካች፣ እያንዳንዱ እርምጃ በሾህና በጋሬጣ የተሸፈነ ስለመሆኑ ልብ ብለዋል።
በተለይ በጊዜው በነበረው ሃይማኖታዊ አካሄድ እስከ ዳዊት መድገም የደረሰች ወጣት ቀጣዩ የሕይወት መስመሯ ሃይማኖታዊ ብቻ እንዲሆን ያስገድዳት ነበር። የተወሰኑ ውለታዎች ቢኖሯቸውም ዘመናዊ ትምህርት ከነጮች መጣ፣ ከእነሱ የወጣ ባህልና አስተሳሰብ ደግሞ ለአገርም ለወገንም ለሃይማኖትም አጥፊ እንደሚሆን ይገመት ነበር። እንዲያው በዘመኑ በስንትና ስንት የመከራ ቀዳዳ ሾልከው ከትምህርት ገበታ ላይ የተገኙ ቢኖሩ እንኳን የባላባትና የጭሰኛ ልጆች በዩኒቨርሲቲ ወይም በከፍተኛ የትምህርት ተቋም ካልሆነ በስተቀር በአንድ ላይ የሚማሩበት ዕድል እጅግ የጠበበ ነበረ። የልዑላውያንና የንጉሳውያን ቤተሰቦች ትምህርታቸውን የሚከታተሉት በቤት ውስጥ ተወስነው ስለነበር ለልጆቹ ስነ ልቦናዊ መገለልና በኋላም ከዕድሜ እኩያቻቸው ጋር የሚያደርጉት ማኅበራዊ ግንኙነት የማወቅ ዕድል የተገደበ ሆኖ አልፏል። ዛሬም እውቀትን ለማግኘት ብዙ ርቀት መጓዝ የሚያስፈልግባቸው ሂደቶች አሉ። በርካታ ሴት ሕፃናት ዛሬም በጾታ እኩልነት ከማያምኑ ሰዎች አፈና፣ ጭቆናና በደል ሙሉ በሙሉ ተላቀዋል ማለት አይቻልም። የሴቶችን እኩልነት መቀበል የሚያቅታቸው ግለሰቦችና የማኅበረሰብ ክፍሎች በመኖራቸው ዛሬም ቢሆን ወደ ትምህርት ቤት ለሚያመሩ ሴቶች እንቅፋት ከመሆን አልታቀቡም። ወንድ ልጅ ወደ ጨዋታ፣ ሴት ልጅ ወደ ውሃ መቅዳት፣ ልብስ ማጠብ፣ ወንድ ልጅ ወደ ትምህርት ቤት፣ ሴቲቱን ወደ ኩሽና የሚልኩ ወላጆች አሁንም አሉ። ሕፃናትና ሴቶችን ከገጠር የአገሪቱ ክፍል ወደ ከተማ በማምጣት ከትምህርት ገበታ በማግለል ከዕድሜያቸው እጥፍ የከበደ ሥራ የሚያሸክሙ ግለሰቦችና ጨካኝ ራስ ወዳድ ደላሎች የጉዞ እንቅፋት ሆነዋል። በርካታ ሴት ተማሪዎች ከቤት ወደ ትምህርት ቤት የሚያደርጉትን ጉዞ በተለያዩ ጾታዊ ጥቃቶች ሲደናቀፍ፣ በሱስ ተጠምደው ሲናውዙ፣ አእምሯቸው ታውኮ የነገ ተስፋቸው ክፉኛ ጨልሞ ብዙ ታዳጊ ሴት ሕፃናትን በየጎዳናው መመልከት ተለምዷል። ዋናው የኑሮ ደረጃችን ማነስ፣ የአቅም እጦታችን ዛሬም በትምህርቱ ዘርፍ ላይ የጋረጠው መሰናክል የዋዛ አይደለም። በትምህርት አቀባበላቸው ብርቱ የነበሩ ጎበዛዝት እህቶች በትልቁ ድህነታችን ተጠልፈው ለውጥ ለማያመጡበት ስደትና ሕይወታቸውን ለባህር አውሬ ለመገበር ተገደዋል። በእርግጥ አመርቂ ባይሆንም ቅሉ ለውጦች መታየታቸው ባይካድም እስከ ሁለተኛ ደረጃ ባለው ትምህርት ላይ ያለው ተጽዕኖ ዝቅተኛ ይመስላል። ዝቅተኛ ነው ሲባል ችግር የለውም ለማለት እንዳልሆነ ግን ይሰመርልን። ውድ አድማጮች፣ እንደሚታወቀው ከአገሪቱ የሕዝብ ቁጥር ከግማሽ በላይ ሴቶች ናቸው። ታዲያ ሴቶች ካላቸው ብዛትና ስፋት አኳያ ዛሬስ ትምህርት ላይ ያላቸው ተሳትፎ ከወንዱ ጋር ሲታይ ተቀራርቧል ብለን እናስባለን? ሴትን ልጅ ማስተማር ማለት አገርን እንደ ማስተማር ይቆጠራል መባሉስ አፋዊ ነው ወይስ ልባዊ? እስቲ ባንክሮ እናጢነው። ዓለም የወንዶች ብቻ መስላ በምትታይበት በዚያ አግላይ ዘመን ወንድ ወደ ችሎት፣ ሴት ወደ ማጀት እየተባለ በሚለፈፍበት፣ የሴቶች የመማር ጥረት፣ የመሰልጠን ፍላጎት እንደ ነውር፣ እንደ ብክነት ይቆጠር በነበረበት፣ በዋናነት ደግሞ በባህላዊ መሰናክል፣ ሃይማኖታዊን ጫናና ሌሎችንም ብዙ እንቅፋቶችን አልፈው ከትምህርት፣ ከእውቀት፣ ከመማር በር ላይ ደርሰው ዛሬ ከፍተኛ ደረጃ ላይ የደረሱ ሴቶች መሆናቸው እሙን ነው። በዚህ አውድ ውስጥ ተረማምደው የተማሩ፣ የተመራመሩ፣ ለበርካታ ወገኖች ታላቅ ምሳሌ ከሆኑ የእውቀት ፈርቀዳጅ ሴቶች መካከል የመጀመሪያዋ አውሮፕላን አብራሪ ወይዘሮ ሙሉእመቤት እምሩ፣ የመጀመሪያዋ ሴት ዜና አንባቢ ወይዘሮ ሮማን ካሳሁን፣ የመጀመሪያዋ የሕዝብ ተወካዮች ምክር ቤት እንደራሴና ሌሎችም በአብነት የሚጠቀሱ አሉ። ሰዓታችን በሚፈቅደው ሁኔታ የአንድ ሁለቱን ቁንጽል ታሪክ እናስታውሳለን። እናም ዛሬ የምናስቃኛችሁ ፋና ወጊዋን የመጀመሪያዋ ኢትዮጵያዊት ሴት ፕሮፌሰር ይሆናል። ለመሆኑ እኚህ የመጀመሪያ ኢትዮጵያዊት ሴት ፕሮፌሰር ማን ናቸው? ፕሮፌሰር የዓለም ፀሐይ መኮንን ይባላሉ። ትውልዳቸው አሰላ ከተማ ውስጥ ቀበሌ 02 ማረሚያ ቤት አካባቢ በ1947 ዓ.ም. ሲሆን እድገታቸው በአዲስ አበባ ከተማ ነበር። ሴቶችና የተፈጥሮ ሳይንስ መስክን በተመለከተ የወጣ መረጃ እንደሚያሳየው በዘርፉ የሴቶች ተሳትፎ እጅግ አነስተኛ ነበር። ፕሮፌሰር የዓለም ፀሐይ መኮንን ከዓመታት በፊት በዚህ የሳይንስ መስክ በኢትዮጵያ ለመጀመሪያ ጊዜ የፕሮፌሰርነት ማዕረግ ያገኙ መምህርትና ከፍተኛ ተመራማሪ ናቸው። በቅርብ ጊዜ የወጣ መረጃ ደግሞ የተባበሩት መንግስታት መረጃ እንደሚያሳየው በዓለማችን በተፈጥሮ ሳይንስ፣ በምህንድስናና በቴክኖሎጂ ዘርፉ ምርምር ላይ የሚሳተፉ እንዲሁም በሙያው የተሰማሩ ሴቶች ከወንዶች ጋር ሲነጻጸሩ 30% ከ30% በታች ናቸው። በኢትዮጵያ ደግሞ ወደ 8% አካባቢ ዝቅ ብሎ ይገኛል። የሴቶች ተሳትፎ አሁንም ድረስ በዚህ መልኩ ዝቅተኛ በሆነበት፣ ፕሮፌሰር የዓለም ፀሐይ መኮንን ግን ከዓመታት በፊት በዚህ የሳይንስ መስክ በኢትዮጵያ ለመጀመሪያ ጊዜ ፕሮፌሰርነት ማዕረግ ያገኙና ፋና ወጊ መምህርና ተመራማሪ ሴት ናቸው። ከልጅነታቸው ጀምረው የማንበብና የመማር ፍላጎታቸው ከፍተኛ እንደነበር የሚናገሩት ፕሮፌሰር የዓለም ፀሐይ የአንደኛና የሁለተኛ ደረጃ ትምህርታቸውን በሚከታተሉበት ወቅትም ለተፈጥሮ ሳይንስ ትምህርቶች የነበራቸው ፍላጎት ከፍተኛ እንደነበረ ነው። መሰረታዊ ጉዳይ ስለተሟላልኝ ዓይኔን ከፍቼ ማየት ችዬ ይሆናል። ቤተሰቦቼ ቶሎ ወደ ትምህርት ቤት ስለላኩኝ ትምህርት ወደድኩ። የሚቀጥለው ምንድን ነው እያልኩ የሳይንስ መምህራኖቼንም ጥሩ ያስተምሩኝ ነበር እና ዝንባሌን ወደ ሳይንስ አጠቃላይ ወደ ተፈጥሮ ሳይንስ ሆነ። እኔ በተማርኩበት ዘመን ሁለተኛ ደረጃ ላይ ሁሉንም ነበር የምንማረው። ፍላጎት ነበረኝ። ወደ ዩኒቨርሲቲ ስገባም የተፈጥሮ ሳይንስን ነው የወደድኩት ብለዋል። ምንም እንኳ እርሳቸው በተማሩበት የቀዳማዊ ኃይለሥላሴ ዘመን መጽሐፍና ቤተ መጻሕፍት ብርቅ ቢሆንም፣ በየአጋጣሚው የሚያገኟቸውን መጻሕፍት በማንበብና ከመምህራን የሚያገኙትን እውቀት በመጠቀም በሂሳብና በተፈጥሮ ሳይንስ የተሻለ እውቀት ለመጨበጥ ሞክረዋል። ያ በመሆኑ በተፈጥሮ ሳይንስ ዘርፍ ይቅርና የሴቶች የትምህርት ተሳትፎ በቅጡ ባልዳበረበት በዚያ ወቅት የሁለተኛ ደረጃ ትምህርታቸውን በከፍተኛ ውጤት አጠናቀው በ1964 ዓ.ም. የአዲስ አበባ ዩኒቨርሲቲ የስነ ሕይወት ትምህርት ክፍልን በወጣትነት ዕድሜያቸው ተቀላቅለዋል። የመጨረሻው ዓመት ተማሪ እያሉ የደርግ መንግስት የእውቀትና የሥራ ዘመቻ በሚል የዩኒቨርሲቲው ተማሪዎችን ወደ ገጠር እንዲዘምቱ ይደረግ ስለነበር በዚህ የተነሳ ትምህርታቸውን ያጠናቀቁት ከ3 የዘመቻ ዓመታት በኋላ መሆኑን ተናግረዋል። በዚህ ሁኔታ የመጀመሪያና የሁለተኛ ዲግሪያቸውን በስነ ሕይወት የትምህርት ዘርፍ ከአዲስ አበባ ዩኒቨርሲቲ፣ የዶክተሬት ዲግሪያቸውን ደግሞ በሰው ልጆች የሰውነት ውቅር ወይም human physiology በጎርጎሮሳውያን አቆጣጠር 1992 ዓ.ም. ከጀርመኑ ሃይድልበርግ ዩኒቨርሲቲ አግኝተዋል። ያው በነበረው ስርዓት ሶስተኛ ዲግሪ እዚህ ሀገር አልነበረም እና ወደ ጀርመን ሀገር scholarship አግኝቼ ሄድኩኝ ይሉናል። በጀርመን Academic Austauschdienst ጀርመን አገር ሃይድልበርግ ሄድኩ። ጀርመንኛም ተማርኩ። ከዚያም ሕይወቴን በሙሉ በጀርመኖች የምርምር systems ያለውን እድል ሁሉ እየሞከርኩ ለራሴም ለወጣት ተማሪዎችም ምክር እየሰጠሁ እገኛለሁ ሲሉ ገልጸዋል። የዶክተሬት ዲግሪያቸውን ከያዙ በኋላ ወደ አገራቸው ተመልሰው በአዲስ አበባ ዩኒቨርሲቲ ማስተማር የቀጠሉ ሲሆን በጎርጎራውያኑ አቆጣጠር በ2009 ዓ.ም. የሰው ልጆች ሕዋስና የሰውነት ውቅር ወይም በእንግሊዝኛው አጠራር Cell and Human Physiology በኢትዮጵያ የመጀመሪያዋ ሴት ፕሮፌሰር ለመሆን በቅተዋል። ፕሮፌሰር የዓለም ፀሐይ በአባታቸው የሥራ ጠባይ የተነሳ በተለያዩ ቦታዎች ተዘዋውረዋል። በዚህ ሁኔታ በልጅነት ዕድሜያቸው የተለያዩ አካባቢዎችን መመልከታቸው ማኅበረሰቡ ለመድኃኒትና ለምግብነት የሚጠቀምባቸው አገር በቀል እጽዋትን ላይ ምርምር የማድረግ ፍላጎት አሳድሮባቸዋል። ለመድኃኒትና ለምግብነት ጠቀሜታ አላቸው የሚባሉትን እጽዋቶች ከኢትዮጵያ ከተለያዩ ቦታ በተለይ በደቡብና በሰሜን ኢትዮጵያ አካባቢ ላለፉት 20 ዓመታት ከተማሪዎቼ ጋር ከስራ ባልደረባዎቼ ጋር ሆነን የማኅበረሰቡን እውቀት የተመረኮዘ ምርምር ነው የምናካሂደው። እነሱ ለምሳሌ ምን ይላሉ? ይህንን ቅጠል ትኩሳት ሲይዘን ወባ ሲያንቀጠቅጠን እንጠጣዋለን ይሉናል። ከእነርሱ የምናመጣውን ይህ ነገር በእርግጥ ለወባ ረድቷቸዋል የሚለውን እኛ በሳይንሳዊ መንገድ ለማረጋገጥ በቤተ ሙከራ የተለያዩ የምርምር ስርዓት ዘርግተን ነው የምንሰራው ብለዋል። ፕሮፌሰር የዓለም ፀሐይ የሕክምናና የአመጋገብ ዋጋ ባላቸው እጽዋት፣ በእጽዋት ተዋጽኦችና ቫይታሚኖች በሰዎች ህዋስና የሰውነት ውቅር ላይ ደህንነቱ የተጠበቀ የተፈጥሮ ሀብትና ዘላቂ አጠቃቀምን ማሳደግ ላይ ያተኮሩና በሌሎቹም ጉዳዮች ከ100 በላይ ሳይንሳዊ ጽሑፎችን ያሳተሙ፣ በርካታ ሽልማቶችን ያገኙ ከፍተኛ ተመራማሪ ናቸው። ከማስተማርና የምርምር ስራቸው በተጨማሪ በአሁኑ ወቅት የዩኒቨርሲቲው የስነ ሕይወት የበሽታዎች ምርምር ትምህርት ክፍልና የተፈጥሮ ሳይንስ ኮሌጅ የስርዓተ ጾታ ኃላፊነት ላይም ሲያገለግሉ ቆይተዋል። በተጨማሪም የባዮሎጂ ትምህርት ክፍል ኃላፊ እንዲሁም የአክሊሉ ለማ ፋርማሲ ትምህርት ክፍል ዳይሬክተር በመሆን አገልግለዋል። ባለፉት 36 ዓመታት ባስተማሩበት የአዲስ አበባ ዩኒቨርሲቲ በርካታ ተመራማሪ ወጣቶችን አፍርተዋል። ከዚህ አኳያ ምንም እንኳ ቁጥራቸው በቂ ባይሆንም የተፈጥሮ ሳይንስ ዘርፍ ለሴቶች ከባድ ነው የሚለውን ትክክል ያልሆነ አባባል ሰብረው ወደ ተፈጥሮ ሳይንስ ትምህርት ክፍል የሚመጡ ሴት ተማሪዎች ቁጥር እየጨመረ መምጣቱንም ይገልጻሉ። ከቅርብ ዓመታት ወዲህ በተለይ በተፈጥሮ ሳይንስ ትምህርቶች በፍላጎት ገብተው በጣም በጥሩ ውጤት ተመርቀው የሚሄዱ በጣም ጎበዝ ሴቶች አሉ፣ ግን በጣት የሚቆጠሩ ናቸው። ያ ነው ችግሩ እንጂ አሁን የተፈጥሮ ሳይንስ ትምህርት ፍላጎት ኖሯቸው የፈለገ ነገር ቢባል፣ ለአንቺ አይሆንሽም ይቅርብሽ ቢባሉ እንኳ ይህንን ሳይሰሙ ከኢትዮጵያ የተለያዩ አካባቢዎች የመጡ ፍላጎታቸው ገፍቷቸው ልክ እኔ በልጅነቴ ማንም ጥሩ ነው መጥፎ ነው ሳይለኝ በፍላጎቴ በተፈጥሮ ሳይንስ እንደገፋሁት ሁሉ አሁንም አሉ። ትንሽ ተስፋ ያለ ይመስለኛል። በቤተ ሙከራ በሚደረጉ የምርምር ስራዎችም ሴቶች የበለጠ ጠንካራ ናቸው፣ ጠንቃቃም ናቸው ይላሉ። የሳይንስ ስራ በተለይ በቤተ ሙከራ የሚሰራ ስራ ጥንቃቄ ይፈልጋል፣ ትዕግስት ይጠይቃል። ስለዚህ ሴቶች የያዙትን ነገር ረጋ ብለው በቤተ ሙከራ እንዳየዋቸው በጣም ተጠንቅቀው ይሰራሉ። አሁን ጎበዝ ሴት ተማሪዎችም አሉ። ተምረው ጨርሰው የሄዱ፣ ሶስተኛ ዲግሪያቸውን የያዙ፣ የመከርኳቸው ያማከርኳቸው በጣም ጎበዛዝቶችም መኖራቸው አይቻለሁ። ከጥቂት ዓመታት በኋላ እስከ ፕሮፌሰር ማዕረግ እንደሚደርሱም ምንም ጥርጥር የለኝም በማለት ፕሮፌሰር የዓለም ፀሐይ መኮንን ይናገራሉ። የተፈጥሮ ሳይንስ ለአንድ አገር እድገት ወሳኝ በመሆኑም በዘርፉ ወጣቶችን ለማፍራት ከታች ከአጸደ ሕፃናት ጀምሮ ሊሰራበት እንደሚገባም መክረዋል። ፕሮፌሰሯ በመስኩ እያበረከቱ ላሉት ስራም ከተለያዩ ተቋማት በርካታ ሽልማቶችን አግኝተዋል። ከእነዚህም ውስጥ የአዲስ አበባ ዩኒቨርሲቲ ዓለም አቀፍ የወርቅ ሜዳሊያና የሰርቲፊኬት ሽልማት፣ ከዓለም አቀፍ የገጠር መልሶ ግንባታ ተቋም የላቀ ስኬት ሽልማትና የጀርመኑ አሌክሳንደር ፎን ኡምቦልትን ፋውንዴሽን ሽልማት ጥቂቶቹ ናቸው። ከጎርጎሪያውያኑ አቆጣጠር 1999 ጀምሮ የኒውዮርክ የሳይንስ አካዳሚና የጀርመን የሃይድልበርግ ዩኒቨርሲቲ የሳይንስ አካዳሚ አባል ሲሆኑ ከጎርጎሪያውያኑ 2005 እስከ 2007 ዓመተ ምህረት በአፍሪካ ከሰሃራ በታች ላሉ የቀጠናው ሀገሮች የዓለም አቀፍ የግብርና ሳይንስ ቴክኖሎጂ ልማት ዋና ጸሐፊና አስተባባሪ ሆነው ሰርተዋል። የኢትዮጵያ ሳይንስ አካዳሚ መስራችና የቦርድ አባልም ናቸው። ያም ሆኖ ለትምህርት ያላቸው ፍላጎት ከፍተኛ በመሆኑ ችግሮችን እንዲቋቋሙ ቢያደርጋቸውም የተጓዙበት መንገድ ግን ቀላል እንዳልነበረ ያስረዳሉ። ፍላጎት ብቻ ውጤታማ ሊያደርግ አይችልም። ችግሮች ያጋጥማሉ። ዋነኛ ችግር በቤተሰቡ አካባቢ ኃላፊነት አለና እኔ ኃላፊነት ወስጄ ልጆችን ወልጄ ነው ስማር የነበረው። በተለይ ከፍተኛ ትምህርት ላይ እኔ ትንሽ ድጋፍ ቢኖረኝም በሌላው ህብረተሰብ አካባቢ እንዴት ነው ትምህርት አይበቃም ወይ ደግሞ የሴት ልጅ ትምህርት የሚል አስተሳሰብ አለ። ከዛ ባሻገር ደግሞ የእኛ ህብረተሰብ ባህል፣ አስተሳሰብ ገና ስለሆነ የእኛ ስራዎች እንዳይካሄዱ፣ የምርምር ሂደት በቀና መንገድ እንዳይቀላጠፍ በቀጥታም ባይሆን በተዘዋዋሪ እንቅፋት ይገጥማል። በ system ካላለፉት ተስፋ ሊያስቆርጥ ይችላል። ምናልባት በቀጥታ ይህንን ነገር አትስሪ ብሎ የሚመጣ የለም። ፈተናዎቹ በ system ነው። በስርዓት ጥሩ አለመሆኑና በሰዎች አስተሳሰብ ሰዎችን ወደፊት ለመግፋት ወይም ለማበረታታት ብዙ ጥረት የለም። ዋናው የራስ ፍላጎትና ጥረት ነው። የሚሰራው ስራ ቀጥ ያለ መስመር አለመሆኑን ወጣት ሴቶች መረዳት አለባቸው ብዬ አስባለሁ በማለት ተናግረዋል። ፕሮፌሰር የዓለም ፀሐይ መኮንን መምህር፣ ተመራማሪ፣ ሳይንቲስት፣ እናት እና አያት ሲሆኑ የዶክትሬት ዲግሪያቸውም ይሁን ፕሮፌሰርነት ማዕረግ የትምህርት መጨረሻ አይደለም ይላሉ። እናም እያስተማሩም እንደሚማሩ ይገልጻሉ። ከሚሰሯቸው ምርምሮችና ጥናቶች በተጨማሪም አዳዲስ ሳይንሳዊ ምርምርና ጽሁፎችን መከታተል እንዲሁም መጻሕፍትን ማንበብ አሁንም ድረስ አብሯቸው የዘለቀ የዘውትር ተግባራቸው መሆኑን ይናገራሉ። አዋሽ ኤፍኤም 90.7 አስተያየት አለን ካላችሁ 6804 ጻፉልን። 0115 33 16 ወይም መጨረሻውን 19 አድርጋችሁ ቀጥታ መደወል ትችላላችሁ። ሀሳባችሁን አክብረን እንቀበላለን። አዋሽ ኤፍኤም 90.7 ያልተሄደበት የአድማጭ ሀሳብ እንቀበልና ወደ ፕሮግራማችን እንመለሳለን። አሎ።
አሎ አሎ።
አሎ።
ተቀበላችሁ እናመሰግናለን።
ጤና ይስጥልን፣ እናመሰግናለን። እኛም ማን እንበል?
ራሴው አብነት ምትኩ ነኝ።
ጋሽ አብነት ምትኩ እንደምን አሉ? እንደምን አደሩ?
እንግዲህ በጣም ሰላም አሌ ስትል አማርኛ ወደ ግዕዝ ወደ ኢትዮጵያዊኛ ሙዚቃ አመራረጣችሁ ቴክኒሻን አለኝም አንተም ብቻህን አይደለም ያመጣው ፕሮግራም እጅግ አስተማሪና አናጭ ነው። እንደተለመደው ደግሞ ዝም ማለት የለም እንግዲህ ሰምቶ ዝም ስለሌለ እንተንፍስ ብለን መጥተናል።
እውነት ነው፣ እውነት ነው፣ እውነት ነው። ያው ቤቱ የሁላችንም እንደመሆኑ
ዘፈን ከፊት እየሄደ ነበርና ስሰማው አቡጊዳ ሄውዞ ሲል ድሮ እኔ እንግዲህ በድሮ curriculum የተማርን በቄስ ትምህርት ቤት በየኔታ የነካካን ነው። ፈጣሪ ይመስገን። ያ ደግሞ ጥሩ ነገሮችን ያው ውስጣችን አለ ብዬ አስባለሁ።
እውነት ነው። እውነት ነው። መሰረት ያስፈልገዋል።
ስለዚህ እንደ ፕሮፌሰር አይነቶችም ከመነሻው ጀምሮ ስሰማው ነበር አዲስ አበባ የተደረጉትን የትምህርት ጉዳይ እንግዲህ ሁሌ ወደ ኋላም ወደፊትም የሚሄድ ነው አይደል? አገር እስካለ ትውልድ እስካለ ድረስ መቀበል አለብን።
እውነት ነው።
ነገር ግን ዘመናዊ ትምህርት ኢትዮጵያ ላይ ከታሪክ እንዴት መጣ ስትል በንጉሱ ዘመን የምናያቸው ነገሮች አሉ። ቅድም የጠራሃቸው ፕሮፌሰር፣ ሌሎችም የመጀመሪያው ከንቲባ፣ አውሮፕላን አብራሪ፣ ዜና አንባቢ የሚባሉ ነገሮች ንጉሱም በታሪክ በተጻፈ ስናይ በስላይ ልጆችን በአዳሪ ትምህርት ቤት ሲያበረታቱ፣ ተፈሪ መኮንን ቲኤምስ ትምህርት ቤት የተከፈተው ብዙ መነሻዎች አሉን እና አስባለሁ ሰምተን ያየነውን ባሁን ሰምተናል።
እውነት ነው።
እንደገና ደግሞ ወደ ሁለተኛው ስንመጣ ሁሉም ነገር መሀይምነት ይውደም በሚል ዘመቻ ላይ ትልቅ ስራ እየተሰራ እንደነበረ እናውቃለን። በደርግ ስርዓት
በመንግስቱ ኃይለማርያም ጊዜ ነው ይሄ የሆነው።
አዎ፣ እሱም ደግሞ ተወልደናል አይተናል። እና ብዙ የመሰረተ ትምህርት ልክ ብሔራዊ ዘመቻ እንደሚባለው ወደ ግንባር ብሔራዊ ዘመቻ የመሰረተ ትምህርት ዘመቻ እንደነበረ እናስታውሳለን።
እውነት ነው።
እሱ ደግሞ ብዙ ሰዎች ከመጽሐፍ ከማንበብ አንጻር ጎልማሶችም የተወሰነ እንዲጨብጡ ያደረገው ፈር ቀዳጅ እንደሆነ እናውቃለን።
አዎ፣ የማያነቡ አይኖች የማይጽፉ እጆች እንዳይኖሩ የሚል አይነት
አይኖሩም የሚል ጣዬ ደግሞ አለ አይደል?
አዎ፣ እውነት ነው።
አይኖሩም ማንበብና መጻፍ አናውቅም ነበር በሕይወቴ ሁሉ የሚል እንግዲህ አልቀጥልም።
ትክክል። በጣም በጣም እውነት ነው።
ውስጤ ስላለ ነው። አይኖሩም የሚለው እንዳልከው እነዚህ ሁሉም ያስተላለፉት እኮ መልዕክት ነበረ። ስለዚህ አሁን ስንመጣ ደግሞ ተግዳሮቶቹ ጋር እንምጣና እዚህ ደረስን አይደለም። ትልቁ ወደ ዋናው ስንመጣ እንግዲህ አሁን ባለንበት ዘመን ትምህርት ቅድም ያልከው ነገር አለ። ለምሳሌ 2015 ልንሻገር አይደለም። 2015 ስንሻገር በአዲስ አበባ ትምህርት ቢሮ በተለያየ የሚቀየር መጽሐፍም ካለ ቀድሞ 2014 ነው ይሄን መጽሐፍ መቀየሩን ልጆች እንዲዘጋጁ መነገርና ማሳወቅ ያለ
እውነት ነው እውነት ነው። ይህንንም ለማሳሰብ ነበረ እኛ መረጃውን የሰጠነው። አንዳንድ ወላጆች በየቤተ መጻሕፍት መሸጫ ቦታ ላይ ሲጉላሉ የነበረበት ሁኔታ ስለነበረ ጉዳዩ የሚመለከተው ሁሉ ቀድሞ ማሳወቅ አለበት፣ መንቃት ያገባኛል የሚል አይነት አስተሳሰብ ሊኖረን ይገባል በሚል እንትን ነው መረጃውን ለአድማጮች ያደረስነው።
እሱን እኮ እያመሰገንኩ ነው። ማድረጋችሁ እኮ ተገቢ ነው። ብዙ ጊዜ ምን አለ አሁን የትምህርት ጉዳይ የቢዝነስ ጉዳይ የሸቀጥ አይነት ጉዳይ ትምህርትን ለመስጠት እንደ ሆቴል አይደለም የምትከፍተው አይደለም።
አዎ አዎ።
ባለቤትም የትምህርት ባለቤት የሚሆኑ በትምህርት ላይ commitment ያለው የሰለጠነ ትምህርት ቤት የከፈትኩት ለምንድን ነው? ለቢዝነስ ከሆነ ሱቅ መክፈት ነው ያለብኝ።
አዎ እውነት ነው፣ እውነት ነው።
ለሌላ ነገር ከሆነ ግን ትምህርት ቤት ኃላፊነት ያለው ጤናና ትምህርት ትልቅ ነገሮች ላይ አገርን የማሻገሩ ሁሉም ቦታ ላይ መንግስት ተደራሽ ስለሌለ ይሄንን እና አጋር እንዲሆኑ ቢመጡ ጥሩ ነገር አለው ብዬ ስለማስብ ነው። ነገር ግን በዚህ methodology በዚህ አቋም እየሄድን ነው ወይ ካልክ ክፍተት አለው አይደለም?
ጥሩ ሀሳብ ነው። አዎ፣ እውነት ነው።
ከታች ጀምሮ ህጻናቶች ከ under KG እንላለን፣ ቅድመ መደበኛ ልበለው እንግዲህ የኢትዮጵያ ልጆች ናቸው የሚማሩት ሁልጊዜ ቋንቋ ላይ ቅድመ መደበኛ ነው ለን እንጂ የአሜሪካ ልጅ ከሆነ under KG ትምህርት ቤት ይልሃል ገና ስትጽፍ under KG፣ KG ቅድመ መደበኛ ብሎ ለምን አይጻፍም? ቋንቋ ላይ የቋንቋ ፖሊሲያችን አሁን ስመጣ ወድቋል። አሁን ባለንበት ዘመን እነዚህ የነበሩት የቀድሞ መንግስታት በቋንቋችን በሀውዛችን በሆነ ነገር በጣም ጥሩ ነገር ላይ ሰርተው እዚህ አድርሰውናል። አሁን ያለን ትውልድ ደግሞ ቋንቋ ላይ ክፍተት አምጥተናል። ብዙ ትምህርት ቤቶቻችን እንግሊዘኛ ነው። ብዙ ቋንቋችን ብያለሁ under KG ሳይሆን ቅድመ መደበኛ እንኳን እያለን አይደለም። እኔ ወታደር ነበርኩ። ባለፈው ሙዬ ብያለሁ። ኮንስታብል፣ ኮሚሽነር፣ ኮማንደር አይባልም። 10 አለቃ፣ 50 አለቃ፣ 100 አለቃ፣ ኮሎኔል። ቋንቋችን ይመለስ ነው ትልቁ ጥያቄያችን።
በጣም እናመሰግናለን። በጣም ጥሩ
የቀደመች የራሷ ቋንቋና ፊደል ያላት ሀገር ነው።
ገዢ ሀሳብ ነው።
ስለዚህ እዚህ ላይ policy maker ኦች ሊሰሩ ይገባል። ከዚህ ነው የሚጀምረው እኮ ቋንቋ አፍ መፍቻ ቋንቋ የሀገርን አንዱን ስታይ ዛሬ under KG ብሎ ያስተማርከው ልጅ ነገ አያውቅም ኢትዮጵያን አይደለም። ስለዚህ እዚህ ላይ በጣም መሰራት አለበት። አንዳንድ ደግሞ challenge ደፍረው የወጡ ዛሬም ትልቅ ቦታ ያሉ እንስቶች አሉ የምናውቃቸው አይደለም። በዚህም ስራ ተምረው በዛም ተምረው ትልቁ የቤተሰብና የራስ interest እንደ ፕሮፌሰሯ ማለት ነው። ፕሮፌሰሯ የሄዱበትን አጋጣሚ የወላጆቻቸውን ተጠቅመዋል። Botany ም ሲያጠኑ anatomy ም ሲያጠኑ በየቦታው እናት ወላጆቻቸው ሄዱ። ዛሬ የሚሄድ ወጣትን ልጆች እኮ አሏቸው ቤተሰቦቻቸው የሚሰሩ ትውልድ አለ።
ትክክል።
እዚህ ላይ ግን ምን ያህል capacity ያችንን ተጠቅመናል ስትል gap አለ። ምንድን ነው ትልቁ ችግሩ? አንዳንዴ በዚህ ዘመን ላይ ሐዋሳ የምንሰማው ልጆቻችን አስቁመናል፣ ትምህርት ቤት አስቀምጠናል፣ መላክ አልቻልንም። ምንድን ነው ሲባል ይደፍሩብናል፣ አስገድዶ መድፈር አለ፣ በባጃጅም ሄደን ማንም ያለን ብሎ ብዙ ሰዎች ብዙ ሴቶች ከትምህርት ወጥተዋል የሚሰማው information ሐዋሳ ላይ። ይሄ ምንድን ነው አሁን ቻሌንጁ ምን ያህል እንደመጣ እንግዲህ ያልተመቸውም አንደኛ የህግ፣ ሁለተኛ ጽነት ስወጣ፣ ሶስተኛ አንዲት ልጅ achieve ለማድረግ የድሮን ስራ ስናመጣ በዚህ በሰለጠነ ዘመን ደግሞ እንዲህ አይነት ነገር አለ። ስለዚህ አሁንም ማድረግ ብዙ ትምህርት ቤቶች መክፈት አይደለም፣ ስነ ምግባር ላይ በጣም ስራ መሰራት አለበት፣ ማበረታታት አለበት። ይሄ ምንድን ነው የሚባለው የሴቶች ብቃት የሚሰጥ credit እኩል ነን ብለዋል አይደል? Affirm የሚባል አለ መሰለኝ። Affirm የሚባለው የአማርኛውን ስጠቅ ማበረታታት ብዙ ነገሮች ስላሉ ወደ ላይ እንዲወጡ የሚባለው ላይ እሱ አሁን እየመጣ እንበቃለን፣ ድጋፍ አንፈልግም ብሎ እያሳዩ ነው አይደል ያሉት?
አዎ።
ይሄ ደግሞ እውነታቸው ነው። እንዲህ አይነት ብዙ ያሸንፈው አሁንም በሳይንቲስት በምርመራ ላይ በፓይለት ላይ አሁንም ያሉ ብዙ እንስቶች ስላሉ አሁን እላለሁ ሁላችንም መለስ ብለን ቤተ እምነት፣ ትምህርት ሚኒስቴር፣ ትምህርት ተቋማት፣ ክልሎች ሁሉም የትምህርት ጉዳይ የሀገር ጉዳይ ነው፣ የገንዘብ ጉዳይ አይደለም ብለው በዛ ኃላፊነት መስራት አለባቸው የሚለውን ሀሳብ መጨረሻ ላይ ጠቆም ማለት ፈልጋለሁ።
እንግዲህ አስር አለቃ አብነት ከልብ እናመሰግናለን። ብዙ አስተያየት ቢሰጡ ብዙ ያስተምሩ ጥሩ ነበረ። ሰዓታችን ይገድበናል። ያው የትምህርት ጉዳይ የሁላችንም ጉዳይ ነውና መልካም ቀን እንዲሆንሎት እንመኛለን። ይህ አዋሽ 90.7 ኤፍኤም ሬዲዮ ፕሮግራማችን ተጠናቋል። የሐሙስ ሰው ይበለን። ቸር ይግጠመን። ሰላም ዋሉልን።
ያልተሄደበት።